እየሰራ ያለውን ነገር ብታቆም ይሻላል። ጌታ ምስክሬ ነው፣ በሰማይ ትጠየቅበታለህ። ህዝቡን ወደ
መቼስ ዘሪቱ ከበደን የማያውቃት ሰው አለ ብዬ አላስብም። ማጽናናት የተሰኘ ኮንሰርት አዘጋጅታ ነበር። በጣም ደስ የሚል ጊዜ ነበር። እንዲሁም ደግሞ የመጽሐፍ ምረቃ ፕሮግራምም ነበረ። የመድረኩ setup ይሄን ይመስል ነበር። እሷ ስትዘምር በጥቂቱ ለእናንተ ለማሳየት ያክል የቀረጽኩት፣ መቅረጽ አይቻልም ነበረ። ይሄን ይመስላል። ተባረኩ።
አገልጋዮች መድረክ ከመቆማችሁ በፊት
አንዳንድ public ቦታ ለመናገር ስትሄዱ ጥሩ ነው፣ የሃይማኖት ነገር በጣም አታብዛ ይላሉ። መጀመሪያ ደረጃ እኔ ተብዬ አውቃለሁ። ጥቂት ጊዜ ተናግሬ አውቃለሁ አንዳንድ public ቦታ እና የጋበዙኝ ሰዎች ራሱ ያሳዝኑኛል። እኔ ነግሬያቸዋለሁ ከዚህ በፊት፣ ጥቂት ጊዜ ነው። እኔ በጣም አልችልም፣ መጽሐፍ ቅዱስ ሳልገልጥ ማውራት አልችልም። የእውነት ነው እና መጥቀስ አለብኝ እና ብቻ የሆነ ቦታ ተጋበዝኩ ማለት ነው፣ በጣም public ቦታ እና
ተንበርክኬ ልለምናችሁ ለእኔ ውርደት አይደለም። በሄድኩበት ለማኝ ነኝ። ከእናንተ መሃል አንድ ሰው ለጌታ
ነውር አይደለም የኢየሱስ ስም፣ አልሸማቀቅም ስጠራው የትም እያልን የዛሬ ፕሮግራማችንን እነሆ ጀምረናል። ሰላም እንደምን አላችሁ? በጌታ የተወደዳችሁ ምርጦች እንኳን ደህና መጣችሁ። ሄኖክ ፈለቀ ነኝ። ዛሬ እንግዲህ እንደ ክርስቲያን በተሰኘው ፕሮግራማችን በልዩ ሁኔታ ተከስተናል። በዛሬ ፕሮግራማችን እስከ መጨረሻ ድረስ ከቆያችሁ ያለምንም ጥርጥር ትባረኩበታላችሁ። ለዚህ ቻናል አዲስ ከሆናችሁ ምን እየጠበቃችሁ ነው? እንኳን ደህና መጣችሁ ብለናችኋል። Subscribe በማድረግ ቤተሰብ መሆን ትችላላችሁ። ይሄ ቪዲዮ please ለብዙ ሰው እንዲደርስም like ማድረጋችሁ እንዳትረሱ። ዝግጁ ከሆናችሁ እንጀምር።
አንድ ቀን ሆነ አልበላሁም። 2 ቀን ሆነ አልበላሁም። 3 ቀን ሆነ አልበላሁም። 5 ቀን ሆነ። አምስተኛው ቀን ላይ ይሄና ይሄ ተጣበቀ። በቃ መናገር አቃተኝ እና ጌታ ምን አልኩት? በስድስተኛው ቀን ጠዋት ጌታ ሆይ ልሞት ነው፣ እባክህ አንድ ዳቦ እንደው ይዞልኝ የሚመጣ ሰው እባክህ ላክልኝ አልኩት። ልክ እንደዛ እያልኩት እያለሁኝ ጌታ ምን ይለኛል? ይሄ መዝሙር ጻፍ ይለኛል። ከዛ እኔ ጌታ ሆይ ልሞት እኮ ነው፣ ምንድን ነው የምጽፈው? ማን ሊዘምረው ነው የሚጽፈው ስለው አይ ጻፍ ብዬሃለሁ ጻፍ አለኝ። እሺ ብዬ የትምህርት ቤት ደብተር ነበርና እዛች አንዷ ገጽ ላይ መጻፍ ጀመርኩ። ምን ይላል መዝሙሩ? የሰው ልጅ ባከማቸው ነገር
ልለምናችሁ ለእኔ ውርደት አይደለም። በሄድኩበት ለማኝ ነኝ። ከእናንተ መሃል አንድ ሰው ለጌታ ለመኖር የሚወስን ይኖር ይሆን? ከእግራችሁ ስር እንደወደቅኩ አስቡት። ብችል በእያንዳንዳችሁ እግር ስር ብወድቅ፣ ይኸው ፊታችሁ ባሉት ፊት ወድቄያለሁ። ለጌታ ኑሩለት። በቃ ይሄንን ህይወት ኑሩልኝ ብሎ አደራ ሰጥቶን ሄዷል እና እርቃኑን ተንጠልጥሎ ያዳነን ጌታ የሚኖርለት ሰው ይጣ። የተሰጠን የክብር ህይወት ለምነን የምንኖረው እንጂ ተለምነን የምንኖረው አይደለም። ሰዎች ለምነው ሊኖሩ የሚመጡት ህይወት እንጂ እኛ ኑሩ ተብለን በየጊዜው እንዲሁኑ ተብለን ተንሰፍስፈን የምንኖረው ህይወት።
አንዳንድ public ቦታ ለመናገር ስትሄዱ ጥሩ ነው፣ የሃይማኖት ነገር በጣም አታብዛ ይላሉ። መጀመሪያ ደረጃ እኔ ተብዬ አውቃለሁ። ጥቂት ጊዜ ተናግሬ አውቃለሁ አንዳንድ public ቦታ እና የጋበዙኝ ሰዎች ራሱ ያሳዝኑኛል። እኔ ነግሬያቸዋለሁ ከዚህ በፊት፣ ጥቂት ጊዜ ነው። እኔ በጣም አልችልም፣ መጽሐፍ ቅዱስ ሳልገልጥ ማውራት አልችልም። የእውነት ነው እና መጥቀስ አለብኝ እና ብቻ የሆነ ቦታ ተጋበዝኩ ማለት ነው፣ በጣም public ቦታ እና የጋበዘኝ ሰውዬ ያሳዘነኝ፣ አስተባባሪው ሰውዬ ማለት ነው። እና ሰብስቦን ከሌላ ሃይማኖትም የሄድን ተናጋሪዎች ስለነበርን ሰበሰበንና ይቅርታ፣ ያው ጥሩ ነው ከሃይማኖት መምጣታቸው ጥሩ ነው፣ ሃይማኖት እንዳይበዛ አለ። አንድ በኋላ እሺ እሺ ሲባል እኔ ተናገርኩ። አይ ይሄ ነገር ወይ በጊዜ ቢያሰናብቱኝ ይሻላል ጌታዬ። እኔ የእውነት ነው የምነግራቸው፣ ምንም exaggeration የለውም። ምናልባት ይሰማኝ ይሆናል ሰውየው። I just said I'm sorry። እኔ ደግሞ Bible ይዣለሁ እና ሲይዘው ነው I think የወሬው መነሻ ምን ሳልሆን አልቀርም። ምክንያቱም የሃይማኖት መጽሐፍ ያዝኩት እኔ ብቻ ነኝ ከሃይማኖቶች አብረን ካለ ነው እና like እና ትንሽ እንዳይበዛ ነው። አይ እኔ I'm sorry፣ እኔ አልችልም አልኩት። እኔ ጥቅስ ሳልጠቅስ መናገር አልችልም። መጽሐፍ ቅዱስ ብቻ ነው መናገር የምችለው እንጂ እኮ መጽሐፍ ቅዱስ ሳትጠቅስ አልችልም ወይ? አልችልም። ይህ ብቻ ሳይሆን መጨረሻ ላይ የመጨረሻው negotiation እሺ አምላክ እግዚአብሔር ምንም አይደለም፣ ፈጣሪ በተቻለ መጠን በቃ ሌላ ነገር ኢየሱስ አልችልም። Public አይወደውም ኢየሱስን። We know that።
መቼም ቢሆን አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ማሰናከያ እንደሆነ እያወቅን ማሰናከያ።
ምንድነው የምትሰብከው ሲሉት የተሰቀለውን ክርስቶስን ሲል ጓደኛ ጥሎ ሄደ። የተሰቀለ የተረገመ ነዋ። እሱ አይደለም የተረገመ ያለው፣ ሕጉ ነው ያለው። እራሱ እግዚአብሔር እርጉም ነው ብሎታል የተሰቀለው ሰውዬ። ስለዚህ የተሰቀለው ሲል የተረገመውን እያልከኝ ነው፣ የተዋረደውን እያልከኝ ነው። የኔ መሲህ እሱ ነው፣ የተሰቀለ ነው። የኔ መሲህ የተዋረደ ነው። በኢየሱስ መጠን መዋረድ አይቻልም። መጽሐፍ ቅዱሳችን ላይ ኢዮብ አይደለም በጣም የተዋረደው፣ ኢየሱስ ነው። ኢዮብ እንኳን በዚህ መጠን ሊዋረድ ኢየሱስ የተዋረደበትን ያክል እንኳን understand ማድረግ አይችልም። ለመዋረድ አይደለም ለመረዳት አዳጋች ነው። ክብር ለኢየሱስ ይሁን።
ተወያያ ዘልደታ፣ እየሰራ ያለውን ነገር ብታቆም ይሻላል። ጌታ ምስክሬ ነው፣ በሰማይ ትጠየቅበታለህ። ህዝቡን ወደ አልሆነ መንገድ አትምራ፣ አታሳስት ይህንን ህዝብ። አንዴ የሚለውን ሰምተን እንመለስ።
እስኪ እንዲህ በል፣ እንዲህ በል፣ እንዲህ በል፣ እንዲህ በል። እውነት ሆኗል ህልም ህልሜ መሰለኝ፣ መልአክ መጥቶ ከሞት እንዳዳነኝ አመለጥኩት።
መልአክ አዳነኝ። ኧረ ሰውዬ መዳን በማንም የለም። ኧረ ቆይ እንድገሙ፣ እኔ ተሳስቼ ነው። ቆይ እንድገሙ፣ እንድገሙ አንዴ።
እስኪ እንዲህ በል፣ እንዲህ በል፣ እንዲህ በል፣ እንዲህ በል። እውነት ሆኗል ህልም ህልሜ መሰለኝ፣ መልአክ መጥቶ ከሞት እንዳዳነኝ፣ መልአክ መጥቶ ከሞት እንዳዳነኝ።
መልአክ መጥቶ ከሞት እንዳዳነኝ ከመቼ ወዲህ አትነግሩንም እኮ እናንተ። ችግር እኮ አለባችሁ እኮ እናንተ። ተደብቃችሁ የምታደርጉት ነገር እኮ አለ እንዴ። ከዚህ በፊት መልአክ አያድኑም፣ አያማልዱም፣ ስልጣን የላቸውም፣ አንድ መልአክ በብዙ ቦታ አይገኝ ብላችሁ አልነበር እንዴ? እና ስትቀበሉ ነገሩን አትደብቁን እንጂ። ጴንጤ ቤት መልአክ ማዳን ጀመረ። ገብርኤል ነው፣ ሚካኤል ነው፣ ኡራኤል ነው፣ ራጉኤል ነው፣ ፋኑኤል ነው፣ ሳቁኤል ነው። ለነገሩ እኔ Prophet ሄኖክን አላምነውም። ስለዚህ search እናድርግና ወደ ዋናው መዝሙር እንሂድ። ግድ የላችሁም። ይሄ ሰውዬ አንዳንዴ ግጥም ሊቀይር ይችላል፣ እንደ ግጥም ሊቀይር ይችላል። እና እስቲ ወደ ዋናው ዝማሬ እንሂድና መልአክ መጥቶ አዳነኝ ማለቱን search እናድርግ። እስቲ search እናደርጋለን። Okay፣ ዘማሪ ተከስተ ነው የዘመረው መዝሙሩን። እስቲ እንስማው።
የቀረው ሁሉ እንኳን ቀረ፣ እውነት ኖሯል ህልም ህልሜ መሰለኝ፣ መልአክ ልኮ ከሞት እንዳዳነኝ፣ መልአክ ልኮ ከሞት እንዳዳነኝ፣ አመለጥኩኝ ጠላት።
መልአክ መጥቶ ከሞት እንዳዳነኝ አለላ። ይቅርታ አድርግልኝ ነብዬ ሄኖኬ፣ ትክክል ነበርክና አትደብቁን። መልአክ መጥቶ ከሞት ሲያድናችሁ አትደብቁን።
ጌታ ምስክሬ፣ መጀመሪያ አብረህ ስትዘምር በጣም ነበረ ደስ ያለኝ። ግን ደግሞ ትንሽ ቆይቼ ቪዲዮን ሳየው ለካ እንደዛ አይደለም መልእክቱ። ዛሬ ከወንጌል አማኝ ሰዎች በሙሉ ልዩ ትብብርን እፈልጋለሁ። ሁላችሁም screen ኑን ጫን ብላችሁ ወደ ታች send send በሉልኝ። ታዲያ ለብዙ ሰዎችም እንዲደርስ share፣ copy link፣ repost እንድታደርጉልኝ እፈልጋለሁ። ብዙ ጊዜ እዚህ ቲክቶክ ላይ ስለ መላእክቶች አንስቼላችሁ አውቃለሁ። ዛሬ ግን ለየት ያለውንና ዋነኛውን ነገር ላንሳላችሁ። ይሄ መዝሙር የፓስተር ተከስተ ጌትነት መዝሙር ነው እና ይህንን መዝሙር የጻፈው እግዚአብሔር ለጴጥሮስ መልአክ ልኮ ከሞት እንዳዳነው ሁላችንም እናውቃለን። ታዲያ ያንን መልእክት ለመናገር ፈልጎ ነው። የኦርቶዶክስ እምነት ተከታዮች የሆናችሁ ሰዎች ደግሞ ዋና ማወቅ ያለባችሁ ነገር አለ። እግዚአብሔር ራሱ መላእክቶችን ወደኛ ይልካል እንጂ መላእክቶች ከኛ ወደ እግዚአብሔር መልእክትን መቀበል አይችሉም። ለዚህ መልስ የሚሆን ደግሞ አንድ የመጽሐፍ ቅዱስ ክፍል ላንብብላችሁ። መዝሙረ ዳዊት ምዕራፍ 91 ከቁጥር 11 ጀምሮ እንደዚህ ይላል። በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስለእናንተ ያዛቸዋል፣ እግርህንም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። ይህ ማለት መላእክቶች በእግዚአብሔር ዘንድ ስለኛ ይታዘዛሉ። ይህ ማለት መላእክቶች ለእግዚአብሔር ይታዘዛሉ ስለኛ ማለት ከኛ ለእግዚአብሔር ይበልጣሉ ማለት አይደለም። የእነሱ ስራ አማላጅነት ሳይሆን ከእግዚአብሔር ወደኛ መላክ። ታዲያ ይህ መዝሙር አይዘመርም ትላላችሁ? አንድ ላይ እንዘምር።
እውነት ኖሯል ህልም ህልም የመሰለ መልአክ ልኮ ከሞት እንዳዳነኝ።
አገልጋዮች መድረክ ከመቆማችሁ በፊት የማትወዱትን ሕዝብ፣ የማትራሩለትን ሕዝብ፣ ደግሞም ተስፋ የቆረጣችሁበትን ሕዝብ አታገልግሉ። የማትጠሩበትን ማህበረሰብ፣ የማታከብሩትን ሕዝብ አታገልግሉ።
ጴንጤዎች እንዲህ በሉ፣ ነውር አይደለም፣ የኢየሱስ ስም አልሸማቀቅም፣ ስጠራው የትም።
ነውር አይደለም። የኢየሱስ ስም አልሸማቀቅም፣ ስጠራው የትም።
እንግዲህ ቤተሰብ በዛሬ ፕሮግራማችን እንደተባረካችሁ አልጠራጠርም። እስካሁን ድረስ ይህንን ቪዲዮ like ሳታደርጉ እያያችሁ ከሆነ please like አድርጉ። ደግሞም subscribe ያላደረጋችሁ ሰዎች ምን እየጠበቃችሁ ነው? Subscribe አድርጉ እንጂ። ሀሳብ አስተያየታችሁ comment መስጫ ስፍራ ላይ መጻፍ ትችላላችሁ። እግዚአብሔር ዘመናችሁን ይባርክ። በቀጣይ እስከምንገናኝ መልካም ጊዜ ይሁንላችሁ።